ሰላም guys፣ እንደምን ቆያችሁ? ያው ሰሞኑ እንደጠፋሁኝ ይታወቃል። ያው በግል ስራዬ busy ሆኜ ነበር ማለት ነው። So አሁን ይዤላችሁ የመጣሁትኝ ምንድን ነው መሰላችሁ? ለ60 ቀን ወይም ደግሞ ለ2 ወር የሚቆይ ነፃ የ graphics design course ወይ ደግሞ ስልጠና ዛሬ ያው part 1 ወይ ደግሞ ክፍል 1 so በዚህ ቪዲዮ ማሳያችሁ ይሆናል ማለት ነው። So ያው ዛሬ የምንጀምረው ምንድነው መሰላችሁ? PixelLab application click አድርጋችሁ ያው interface ኡን እንዲህ ከከፈተላችሁ በኋላ እዚህ ጋር ፊት ለፊት ላይ የምታያቸው icon ኦች ምንድን ናቸው የሚለውን እናያለን። እነኚህ የምታያቸው icon ኦች ምንድን ናቸው ማለት እንዴት ነው የምንጠቀማቸው እና ጥቅማቸውን ደግሞ በደንብ ቀስ ብለን በደንብ የምንማርበት ይሆናል ማለት ነው። So ከእናንተ የሚጠበቀው ምንድነው? ይሄ ቪዲዮ እስከ መጨረሻው ማየትና በደንብ መረዳት ነው። እባካችሁ ግን አደራ ምላችሁ ምንድነው፣ እባካችሁ ስለ graphics design tutorial ምንም ሳይገባችሁ ጥያቄ አትጠይቁ። ማለት በቃ መጀመሪያ ነገር ቪዲዮ ሳታዩት ሲጀመር graphics design እሰራለሁ የማለት እንትን ባታስቡ ጥሩ ነው። ሌላው ደግሞ ቪዲዮ አይታችሁ ያልገባችሁ ነገር ካለ ደግሞ ብትጠይቁ ይሄ ችግር የለውም። አይደለም እኔ ሌላም ልጆች አሉ ቴሌግራም ላይ የሚመልሱላችሁ ማለት ነው። So ዛሬ ማዘጋጅላችሁ እዚህ ጋር ምንድነው መሰላችሁ፣ አንደኛ interface ኡ ይሄኛው ነው PixelLab። So እዚህ ጋር ለምሳሌ ከዚህ ልጀምር። ሶስት ነጠብጣብ አለች እዚች ጋር፣ እቺ አንዴ click እናደርጋለን። እቺ ስናያት ምንድነው የተለያዩ icon ኦች አሉ ማለት ነው። So እነኚህ ደግሞ ጥቅማቸው ምንድነው የሚለውን አብረን የምናየው ይሆናል ማለት ነው። So ከላይ ካለው እንጀምር። Use image from gallery የሚለው ማለት ነው። So ይሄኛው ጥቅሙ ምንድነው? አንደኛ ይሄኛው ማለት ነው። ይሄኛው ከላይ ያለው so ምንድነው ከጋለሪያችሁ ፎቶ ምንድነው upload ወይ ደግሞ import የምታደርጉበት ማለት ነው። So ለምሳሌ click ታደርጉትና የምትፈልጉት ቪዲዮ ለምሳሌ ካለ ይሄኛውን ቪዲዮ፣ ይሄኛውን ፎቶ፣ so ቪዲዮ ሳይሆን ፎቶ ማለት ነው። So ይቅርታ፣ እና click ካደረጋችሁ በኋላ አያችሁ በዚህ መልኩ ይሆንላችኋል ማለት ነው። So በመቀጠል ደግሞ ከስር ያለው full screen የሚል አለ። So ይሄኛው ጥቅሙ ምንድነው? አንደኛ full ያደርግላችኋል ማለት full screen ማለት ያው ታውቁታላችሁ አይደለ? Screen ሙሉ ማለት ነው። So እዚህ ጋር full screen ነው ስትነኩት ሙሉ ያደርግላችኋል። ሶስተኛ ላይ use image from camera የሚል አለ። So ካሜራ ማንሳት ስትፈልጉ ይሄኛው ስትነኩት ያው ቀጥታ የት ነው የሚሄደው? ካሜራ ነው የሚያነሳው። So ካሜራ ማንሳት የምትፈልጉ ከሆነ በካሜራ መጠቀም ትችላላችሁ ማለት ነው። ሌላው ምንድነው? ከዛ ቀጥሎ ያለው export image ነው። So ይሄኛው ከዚህ ጋር ተመሳሳይ ነው በነገራችን ላይ ከመጀመሪያው ጋር። So export image የሚለው ስትነኩት እዚህ ጋር ምንድነው የሚያስመርጣችሁ? በነገራችን ላይ የምትሰሩት design quality ው ነው። እዚህ ጋር እንደምታዩት JPG የሚል አለ። So ከላይ በኩል በዚህ በኩል ደግሞ ሁለት ነጠብጣቦች አሉ እዚህ ጋር እና እዚህ ጋር ማለት ነው። So እነኚህ ለምሳሌ ከላይ ያለው ነጠብጣብ ይሄኛው ማለት ነው ስትነኩት ግዴታ ማድረግ ያለባችሁ የቱ ጋር ነው? ያው quality ምንም እንዳይወርድባችሁ ማለት ነው። PNG ላይ ነው። So PNG የሚለውን እዛ ላይ ነው ማድረግ ያለባችሁ። PNG ላይ ታደርጉታል። PNG የሚለውን ትነኩታላችሁ። በመቀጠል ደግሞ ከታች ያለው ቀጣይ ያለውን ቀስት አንዴ click እናደርጋለን። ከዛ በመቀጠል ከስር ወርደን ultra የሚል አለ መጨረሻ ላይ። ያው ግዴታ banner ም ሆነ sticker ወይም ደግሞ ሎጎ ስትሰሩ ግዴታ ultra ላይ መሆን አለበት። So ከዛ በመቀጠል እዚህ ጋር save የምትላለች ያችሁት save የምትላለች። So save የምትለው ከነካችሁ በኋላ ምንድነው ቀጥታ ምንድነው save አደረጋችሁ ወዴት የሰራችሁት ፕሮጀክት ወደ ጋለሪያችሁ save ተደርጓል ማለት ነው። እዚህ ጋር አሁን ይሄ ሰራን እንበልና save በዚህ መንገድም ማድረግ ትችላላችሁ ማለት ነው። So ቀጣይ step ስንመለከት ምንድነው contact us report bug የሚል አለ። So እሱ ጥቅሙ ምንድነው መሰላችሁ? ብዙ ጊዜ አይሰራም፣ ኢንተርኔት ነው የሚጠይቀው። So ኢንተርኔት ካላችሁ ስለ PixelLab application ሙሉ መረጃ የምታገኙበት ማለት ነው። So ሌላው ደግሞ tutorial የሚል አለ። So እሱ ምንድነው? እሱም ጥቅሙ ከዚህ ጋር ተያያዥ ነው። ለምሳሌ sorry፣ እዚህ ጋር ያለውን እንደምታዩት tutorials የሚል አለ። So እሱ ጥቅሙ ምንድነው? አንደኛ እንዳልኳችሁ ከዚህ ጋር ተመሳሳይ ነው። ምክንያቱም ስለዚህ app ሙሉ መረጃ information የምታገኙበት ነው።
ሌላው ደግሞ ሪሙቭ ባድ ነው። So ይሄኛው ብዙም አይሰራም። So እንደምታዩት በዚህ በኩል በዚህ መልኩ app ኣችሁ expire ነው የሚያደርግባችሁ፣ ማለት ይሄ info close ምናምን app ነው የሚላችሁ እና ይሄ ነገር ባትጠቀሙ ጥሩ ነው። So ወደ app ኣችን እንመለስና ምንድነው መጨረሻ ላይ ያለው ምንድነው? ማለትም ሶስተኛ አራተኛ ላይ ያለው ምንድነው? Recover የሚል አለ። Recover ጥቅሙ ምንድነው? Click እያደረግን ነው የምናየው። በነገራችን ላይ ያው እኔ ለእናንተ ለማሳየት ያህል ስለሆነ ማለት ነው። So recover ማለት የሰራችሁት ለምሳሌ አሁን እኔ ከዚህ በፊት የሰራኋቸው ስራዎች አሉ አይደለ? Recover ላይ ሄዳለሁኝ recover የሚለውን። ከዛ በመቀጠል እዚህ ጋር ቀን አለ August 6 2025 ምናምን። So እነኚህ የሰራኋቸው ስራዎች በዚህ መልኩ ያስቀምጥልኛል ማለት ነው። So እናንተም ያው በዚህ መልኩ recover ኣችሁን ማስተካከል ወይ ደግሞ በዚህ መልኩ የሰራችሁትን ስራ እዚህ ጋር መፈለግ ትችላላችሁ ማለት ነው። ሌላውና ሶስተኛው ምንድነው? Open PLP file ነው። ስለዚህ ፋይል አንድ ቀን ቪዲዮ ብሰራችሁ ደስ ይለኛል። ማለት ስለዚህ ፋይል ልለፈው እና part 2 ላይ ይሰራላችኋለሁ። ምክንያቱም open PLP file ራሱ ቻለ ኮርስ ነውና PLP file ማለት ለምሳሌ click ታደርጉታላችሁ። ያው እንደምታዩት እዚህ ጋር ምንድነው የሚላችሁ? PLP file የሚል አለ እና አሁን ወደ ኋላ እንመለስ። ስለ PLP file comment ላይ ቪዲዮ ይሰራ ብላችሁ ምጽፉ ከሆነ እሰራላችኋለሁ በደንብ በጣም ስለሚጠቅማችሁ ማለት ነው። So ወደ ኋላ እንመለስና ወደ ኋላ እንመለስ። ከዛ በመቀጠል PLP file ያው ቀጣይ እንሰራለን። About ነው። About ምንድነው? About በነገራችን ላይ ብዙ ጊዜ ሰዎች አይጠቀሙትም። ምክንያቱም ይሄን ያህል የሚጠቅም ነገር የለውም። ስለዚህ ስለ app ኡ ሙሉ information ነው የምታገኙበት ነው ማለት ነው፣ about ላይ ማለት ነው። ስለ app ኡ version ምናምን እና more ደግሞ የነሱ የሌላ ምንድነው ኢሜይላቸው website ኣቸው ምናምን የምታገኙበት ነው የ PixelLab ማለት ነው። So እዚህ ጋር ያለው ጨርሰናል። ከስር X የምትላለች። So እሷ ምንድነው ያው መውጣት ማለት ነው። አያችሁ እዚህ ጋር ለምሳሌ እዚህ ጋር አሁን ለምሳሌ ወደ app ኡ ተመልሻለሁኝ። App ኡን ለቃችሁ ለመውጣት ስትፈልጉ ከስር መጨረሻ ላይ ያለችዋን exit የምትለዋን ስትነኳት ከዚህ app ወጣችሁ ወይ ደግሞ ያወጣችኋል ማለት ነው። So አሁን የሚቀረን ምንድነው? ያው እዚህ ጋር ይሄኛው ጥቅሙ ብዙም የለውም፣ ብዙዎቻችን አንጠቀመውም። ምንድነው ያው English text ነው። So English text አስፈላጊ እዚህ ውስጥ ወይ happy birthday ምናምን የምትፈልጉ ከሆነ እዚህ ውስጥ እያነበባችሁ መጠቀም ማለት ነው። So የተጻፉ ናቸው already። Sorry ትን ብሎኝ ነው። ሌላው ደግሞ ምንድነው ይሄኛው የ share ምልክት ነው። ይሄኛው በነገራችን ላይ ብዙ ጊዜ እንዳልኳችሁ save የምናደርግበት ነው። Gallery ያችን save የምናደርገው በጣም በብዙ መንገድ ነው እና ያው በሶስት መንገድ ነው የኔ ማውቀው ማለት ነው። So የሰራነው ፕሮጀክት በዚህ መልኩ እንደቀደሙ እቺን ቀስት እንነካለን። ከዛ በመቀጠል ከላይ ያለችዋን PNG እናደርጋለን። ከስር ያለችዋ ደግሞ ultra ላይ እናደርጋታለን። ከዛ በመቀጠል ደግሞ save to gallery የምትለዋን ከላይ ያለችዋ ማለት ነው። So እቺን አንዴ click እናደርጋለን። So click ስታደርጉት እንደምታዩት ወደ gallery ያችሁ save እየሆነ ነው ማለት ነው። ትንሽ ቶሶ ያስጠብቃችኋል። So እንደምታዩት በዚህ መልኩ saved አድርገናል ማለት ነው። So እዛው የትም ሳንሄድ እዚሁ አጠገቡ ላይ ምን አለች? የ saved ምልክት አለች። እሷ እቺን ጥቅሟ ምንድነው? ያው እንደነገርኳችሁ ከዚህ ጋር ተመሳሳይ ነው። Save ማድረጊያና save project ደግሞ ማድረጊያ ነው። ይሄኛው ምንድነው ለየት የሚያደርገው ምንድነው? Save በሁለት መንገድ ማድረግ ትችላላችሁ። አንደኛ ወደ ጋላሪ፣ አንደኛ ደግሞ እዚሁ እንዲቀመጥላችሁ። ለምሳሌ save ከላይ ያለችዋን ምንድነው ጥቅሟ? Save image የምትለዋን ማለት ነው። So እሷን click ስታደርጉ እዚህ ጋር የሰራችሁት ስራ ስም ትሰጧላችሁ። ለምሳሌ እኔ ማሂር ማሂር፣ ሌላ ማሂር የሚል አለ፣ ግን ያው ምናልባት ዝም ብዬ ማሂር ማሂር አራር ልበለው። ከዛ መቀጠል done የሚል አለ። ከዛ done ያው እዚህ ጋር okay የምትላለች okay የሚለው ነካለው። በቃ እዚህ ጋር እንደምታዩት ፋይሌ እዚህ ላይ ተቀምጧል ማለት እዚህ app ላይ የተቀመጠው ደግሞ ፋይል የት ነው የምናገኘው ካላችሁ ይሄኛውን ትነካላችሁ። ይሄኛው ማለት ነው። So ይሄኛው ስትነኩት እንደምታዩት በዚህ መልኩ አሁን save ያደረኩትን ይኸው እና እዚህ ከላይ በኩል so ይሄኛውን ማለት ነው። ይሄኛው እና ይሄኛውን ብትነኩት ለምሳሌ አያችሁ ወደ ራሳችሁ ነው የሚመልሳችሁ። እና እኔ ከዚህ በፊት የሰራኋቸው ራሱ እዚህ ላይ አሉ እና እነኚህ ራሱ እኔ ብነካቸው ቀጥታ ወደ ፋይል ነው የሚያስገቡኝ እና save ማድረግ ትችላላችሁ ማለት ነው።
እዚህ ጋር የ plus ምልክት አለች። ብዙ ጊዜ ያው plus እኔ የምጠቀመው ለምንድን ነው? ይህንን ብዙ ጊዜ text ለመጻፍ፣ sticker ኦች shape ለመስራት እና ከጋላሪ ፎቶ ለመውሰድ ምናምን ነው። እና plus ምልክቷን አንዴ click ስታደርጉት text ምትላለች። እሷን ስትነኳት ቀጥታ ምንድነው የምታደርገው? እንድትጽፉ ይጠይቃችኋል። እዚህ ጋር እንደምታዩት እሱን ያው የ text መጻፊያ ነው ማለት ነው። ቀጣይ ደግሞ ያለው current date የሚል አለ። እሱ ምንድን ነው መሰላችሁ? ይሄኛውም ቀን መጻፊያ ነው። ቀን መጻፍ ስትፈልጉ እዚህ ጋር እንደምታዩት automatically እሱ ይጽፍላችኋል ማለት ነው። So ድጋሚ እንመለስ። ሶስተኛው ደግሞ ምንድነው? Sticker ነው። Sticker እዚህ ጋር እንደምታዩት የተለያዩ sticker ኦች አሉ። የ app ኡ ምንም data የማይፈልጉ ማለት ነው። So ከዚህ ውስጥ መጠቀም የምትፈልጉት sticker ካለ መጠቀም ትችላላችሁ ማለት ነው። So ይሄ ነፃ ነው ማለት ነው። ድጋሚ እንመለስና ምንድነው የምናየው? Shape የሚል አለ። Shape የሚለውን ስትነኩት ምንድነው እዚህ ጋር እንደፈለጋችሁ በእጃችሁ እያንቀሳቀሳችሁ shape መስራት ትችሉበታላችሁ ማለት ነው። ለምሳሌ እኔ አሁን ይሄን shape ይሄን ለምሳሌ እንበልና ይሄን text ከ shape ኡ ጀርባ ማድረግ ፈለግኩትኝ አይደለ? ከዛ የ right እዚህ ጋር ምልክት አለች። መጀመሪያ ግን እዚህ ጋር color የሚለውን መርጣለሁኝ። ከዛ በኋላ የ right ምልክት አለች። ከዛ ደግሞ እቺን እንዴት አደርጋታለሁ? እንዲህ አድርጌ ከዛ በኋላ ቀጠል እቺን እዚህ ጋር መጥቼ ምንድነው ማድረጋት? To back አደርጋታለሁ። እንደምታዩት በውስጥ ገብታለች background ዷ ማለት ነው። So በዚህ መልኩ መስራት ትችላላችሁ። ከ shape ቀጥሎ ያለው from gallery የሚል አለ። እዚህ ጋር እንደምታዩት ከ shape ቀጥሎ ያለው ምንድነው? From gallery የሚለው ነው። እሱ ምንድነው ጥቅሙ? እንደ ቅድሙ ነው። ምንድነው click ስታደርጉት ፎቶ ይጠይቃችኋል። So የምትፈልጉት ፎቶ ካለ ያው እንደምታዩት በዚህ መልኩ ያው በ spell ማለት ነው፣ በ single ይጠይቃችኋል። So እናንተም በ single ወይ ደግሞ በፍሬ፣ በአማርኛ ቃሉ በፍሬ ትሰጡታላችሁ ማለት ነው። So ሌላው ምንድነው መጨረሻው draw ነው። Draw ማለት ምን እንደሆነ ላሳያችሁ። Draw ማለት ይሄኛው ማለት ነው። የመጨረሻው part draw ማለት ይሄኛው ስትነኩት ምንድነው የተለያዩ እንትኖች በእጃችሁ እንደፈለጋችሁ መጻፍ ትችላላችሁ። ፊርማ ሊሆን ይችላል፣ ብቻ የምትፈልጉት አይነት ቅርጽ ሎጎም ሊሆን ይችላል። በእጃችሁ እንደምታዩት እያንቀሳቀሳችሁ size ኡን መጨመርም መቀነስም ትችላላችሁ ማለት ነው። ስለዚህ በዚህ መልኩ መስራት ትችላላችሁ። ምንም ግር እንደማይላችሁ እርግጠኛ ነኝ። ይሄኛውን እንዴት ነው ማጥፋት የምትችሉት? እዚህ ጋር እንትን ምልክት አለች። So እሷን click ስታደርጓት እንደምታዩት ትጠፋለች። So እንዲህ ካደረጋችሁ በኋላ ወደ ኋላ እንመለስ ድጋሚ። ይሄኛው part ጨርሰናል። አሁን የሚቀረው ምንድነው? እዚህ ጋር የእቺ ምልክት አለች። አንዴ ላሳያችሁ። የእቺ ምልክት አለች። So እቺ ምንድናት? እቺ ስትነኳት ቅድም ብያችኋለሁ አይደለ? ይሄ ከእንትኑ ጋር አንድ ነው፣ ከ save project ጋር ተመሳሳይ ነውና ይሄኛው ምንድነው የምታደርጉ መሰላችሁ? ለምሳሌ እንበልና ይሄኛው እንደ ጥያቄ ምልክት ያለበት ፎቶና 8 7 25 የሚለውን አንድ ላይ ማጣመር ፈለኩትኝ ወይ ደግሞ አንዴ ላሳያችሁ። ወይም እንደዛ አይደለ? ስለዚህ እዚህ ጋር የምን ምልክት አለች መሰላችሁ? ቆዩ አንዴ። እዚህ ጋር እንደምታዩት የሲደመር የምናምን ምልክት አለች። የሲደመር የሲባዛ ምልክት አሉ። እነሱን አንዴ click ታደርጋላችሁ ማለት ነው። So እነሱን አንዴ click ካደረጋችሁ በኋላ፣ sorry በጣም፣ እነሱን click ካደረጋችሁ በኋላ እዚህ ጋር automatically button ነው የሚከፍትላችሁ። So እናንተ አንድ ላይ መደረብ የምትፈልጓቸው text ኦች ወይ ደግሞ tool ኦች እዚህ ጋር click ማድረግ ነው። ለምሳሌ እኔ ይሄንና ይሄን ሶስቱ እፈልጋለሁ እንበል። ከዛ መቀጠል እዚህ ጋር ምን ምትላለች? የ right ምልክት አለች እዚች ጋር እናሳያችሁ። እዚች ጋር ማለት ነው። Sorry፣ እዚች ጋር የ right ምልክት አለች እዚች ጋር ማለት ነው። So እሷን አንዴ click ታደርጉታላችሁ። Sorry በጣም ወደ ኋላ መለሰኝና የረሳሁት ነገር ነበር እና ምንድነው ድጋሚ ትመለሳላችሁ። ከዛ ይሄን click ታደርጋላችሁ። ከዛ በመቀጠል እዚህ ጋር የምን ምልክት መሰላችሁ? እቺት የሲደመር የ right አጠገብ ያለችዋን እሷን አንዴ click ታደርጋላችሁ። ከዛ በመቀጠል እዚህ ጋር ፍቃድ ነው የሚጠይቃችሁ። ስለዚህ ያው ፍቃድ ስጡኝ ነው የሚላችሁ። ስለዚህ okay የሚለውን አንዴ click ማድረግ ነው። ስለዚህ okay የሚለውን እነካለን። እንደምታዩት ያው okay የሚለውን ነክተን እንደምታዩት አንድ ላይ ደርቦልናል። አያችሁ፣ በቃ አይለያዩም ማለት ነው። So እናንተ የምትፈልጉት አይነት ነገር እንዲህ መደረብ ትችላላችሁ ማለት ነው። እና ይሄኛው የሚጠቅመን ለዚህ ነው። So እቺ መስመር ምልክት ያለባትን እሷን ጥቅሟ ምንድን ነው? ያው ብዙ ጊዜ ሎጎ ስንሰራ መስመር እንሰጣለን እና ፖስቸርም ስትሰሩ እቺን አንድ click ስታደርጓት መስመር የራሱ አለው። መስመር መጨመር ስትፈልጉም ያው እንደምታዩት እንደምትፈልጉት አይነት መስመር መጨመር ትችላላችሁ። ይሄ ምንድነው? አንደኛ ነገር ጥሩነቱ መስመር እንዳስቱ አንዱ balance ኡ እንዲጠብቅ ያደርግላችኋል ማለት ነው። So እቺ ደግሞ የ plus ምልክት ያለች እዚህ ጋር ማለት ነው። የ plus ምልክቷ ደግሞ ጥቅሟ ምንድነው? እሷን ስትነኳት እንደፈለጋችሁ zoom ታደርጋላችሁ ስራችሁን። አሁን quality ያለው ወይ ደግሞ የሌለውን ስራ በዚህ መልኩ በቀላሉ ማየት ይቻላል ማለት ነው። So እንደዚህ እያደረጋችሁ quality ያችሁን በደንብ መመልከት ትችላላችሁ ማለት ነው። So መቀነስ ከፈለጋችሁም ያው በዚህ መልኩ በእጃችሁ በሁለት ጣታችሁ እንደፈለጋችሁ መቀነስ ትችላላችሁ ማለት ነው። ከዛ መቀጠል ተመልሳችሁ የ plus ምልክቷ መንካት፣ ከዛ ትጠፋለች ማለት ነው። ሌላውና መጨረሻው ምንድነው? እቺ የማጥፊያ ምልክት አለች። Sorry በጣም ግን ያው የማጥፊያ ምልክት አለች። ላሳያችሁ ድጋሚ፣ እቺ ማለት ነው። እቺ ምልክት እንትን ጥቅሟ ምንድነው? ይሄ የምታጥፉበት ነው። የሰራችሁት ያልተመቻችሁ ነገር ካለ በቀላሉ በዚህ እንደዚህ ያደርጋችሁ ማጥፋት ትችላላችሁ ማለት ነው። So ይሄ እንዲህ ካደረጋችሁ በኋላ ምንድነው የምታደርጉት? ያው አጠፋችሁ እንበል። ከዛ መቀጠል ምንድነው የምታደርጉት? በቃ እዚህ ጋር ያለው ጨረስን ማለት ነው። ስለዚህ ያው እዚህ ላይ በደንብ እንዲገባችሁ የምፈልገው ምንድነው፣ እኔ የምለቃቸው ቪዲዮዎች በደንብ ተከታተሉ። ጥያቄ ካላችሁ በስልክ ቁጥሬ በመደወል ሊሆን ይችላል ወይ ደግሞ በቴሌግራም በጥያቄ መስጫ ሳጥን ላይ አስቀምጡልኝ፣ እኔ እመልስላችኋለሁኝ። ቀጣይ በክፍል 2 የምንገናኝ ይሆናል። ያው ክፍል 1 ያልኩት ለምንድን ነው? አንደኛ ቀጣይ እንዳይበዛባችሁ ነው እና ሰው ይሰለቻል። ከ20 ደቂቃ ከ15 ደቂቃ ቪዲዮ በላይ ከሰራው ሰው አያይም እና ለዛ ነው። ቀጣይ ክፍል 2 በደንብ አድርጌ ስለ እዚህ ጋር ወዳሉት እና ወደ ታችም እስካሉት በሙሉ ስለነዚህ በደንብ እንማራለን። እና ደግሞ በተጨማሪ ከስር እንደምታዩቸው እዚህ ጋር ባሉትንም በደንብ የምናየው ይሆናል ማለት ነው። So ቀጣይ ያው እስከምመጣ እንግዲህ ያው ተስፋ አደርጋለሁኝ። ያው እናንተ subscribe እንዲሁም ደግሞ ይህን ቪዲዮ like ማድረጋችሁ እንዳትረሱ። ቀጣይ ጠብቁኝ። ይመቻችሁ።